እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉ subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ወደ ያዝኩላችሁ መረጃ የማልፍ ይሆናል። ስለዚህ እንግዲህ ስለ Vertus ስለተባለው airdrop በዚህ ቪዲዮ የማሳያችሁ ይሆናል። ቪዲዮን like አድርጉና ጀምሩት። ቀጥታ ወደ ቪዲዮ እናልፋለን። Vertus እንግዲህ Bitget ላይ pre market ላይ እንደምትመለከቱት 18.36% አካባቢ ቀንሶ 0.08 አካባቢ ነው pre market ኡ ማለት ነው። ስለዚህ ይህን airdrop ምናልባት ያልጀመራችሁ link ኡን description box ላይ አስቀምጥላችኋለሁ፣ ብትሰሩት አሪፍ ነው ብዬ ለእናንተ recommend አድርጋችኋለሁ። ሌሎችም እንደ bonus airdrop ኦች የሚጨምርላችሁ ይሆናል። ስለ አሰራሩ ገብተን አንዳንድ መረጃ እንመለከታለን ማለት ነው። Link ኡን description box ላይ አስቀምጥላችኋለሁ። ቀጥታ ወደ airdrop ኡ ስንገባ እንደምትመለከቱት airdrop ኡ በዚህ መልኩ ነው የሚያመጣልን። እንደምትመለከቱት እዚህ ቦታ ላይ ካርድ አለው። እዚህ ደግሞ upgrade የምናደርግበት አለ። እዚህ ቦታ ላይ ካርድ ላይ ስትገቡ ካርዶችን የምትገዙበት አለ። እንደምትመለከቱት እዚህ ቦታ ላይ ደግሞ space station የሚባል አለ። እንግዲህ ይሄ በክፍያ ያላቸው አሉ። እንዲሁም ወርክሾፕ አሉት። Level up የምታደርጓቸው አሉ። Safe deposit የሚል አለው። እንደምትመለከቱት እነዚህን upgrade የምታደርጓቸው ናቸው። እንዳላችሁ coin ይወሰናል ማለት ነው። ስለዚህ ይሄን አሁን ለምሳሌ 5 Vertus ይጠይቃል ማለት ነው። እንግዲህ Vertus አሪፍ ዋጋ ሊሆን ይችላል ተብሎ እየተገመተ ይገኛል። እዚህ ቦታ ላይ ደግሞ ካርዶችን upgrade የምታደርጉባቸው አሉ። የተለያዩ አሉ። የመጀመሪያው ኢኮኖሚ የሚል አለው፣ military እና ሳይንስ የሚሉ አሉት። እንደምትመለከቱት እዚህ ቦታ ላይ profit per hour ኣችሁን የሚሰጧችሁ profit per hour አለ። Level up ስታደርጉ እንደምትመለከቱት ይህን ያህል Vertus ይጠይቃችኋል። 0.0078 አካባቢ profit per hour አለው። እዚህ ቦታ ላይ እነዚህን upgrade ታደርጓቸዋላችሁ ማለት ነው። እኔም በቅርብ ነው የጀመርኩት፣ ያን ያህል ብዙ አልቆየሁም። እንደምትመለከቱት ዜሮ ያለው አለ እዚህ ቦታ ላይ። ይሄኛውን አሁን upgrade ብለው እዚህ ቦታ ላይ እንደምትመለከቱት ወደ level 1 upgrade ቢያደርግ ስንት ይሰጠኛል? 007 አካባቢ profit per hour አለው። ምን እለዋለሁ? እንደምትመለከቱት ያው በሌላም በ TON የሚጠይቅ አለ። ስለዚህ የቶኑን እንተውና upgrade እንለዋለን። እንደምትመለከቱት አሁን upgrade ስትሉት ይሄ ዜሮ የነበረው ወደ 1 ይቀየራል ማለት ነው። ስለዚህ የ profit per hour ኣችንን እንደዚህ እያደረግን ማሳደግ ነው ማለት ነው። እያንዳንዱን እዚህ ቦታ ላይ እየመጣ እንደዚህ upgrade upgrade እያደረግን point ኦችን መሰብሰብ ነው። የራሱ level አለው። Silver እንደዚህ እያለ ያው እንደ ሌሎች airdrop ኦች level አለው። ስለዚህ እንደዚህ እያደረግን ምንድነው የምናደርገው? Level ኣችንን ከፍ እያደረግን እንሄዳለን። ይሄ ምንድነው? Profit per hour ኣችንን መጨመር ነው። Profit per hour ኡ ራሱ claim በየሰዓቱ እየገባን በየ3 ሰዓቱ claim እናደርጋለን። እንደምትመለከቱት እንደዚህ እያደረግን እዚህ ቦታ ላይ upgrade ማድረግ ነው። እንደምትመለከቱት አሁን ይሄ በዚህ ስገዛ profit per hour አለው። Profit per hour ኡን እዚህ ቦታ ላይ ታገኙታላችሁ። እንደምትመለከቱት ይሄን ያህል profit per hour 0.028 አካባቢ ነው። አሪፍ ነው። ስለዚህ እንደዚህ እያደረግን calculate እያደረግን ከእያንዳንዱ የተሻለውን profit per hour ያላቸውን እዚህ ቦታ ላይ ሙሉውን upgrade military ም ውስጥ ገብተን ምን እናደርጋለን ማለት ነው። እንደምትመለከቱት ከዚህና ከዚህ እናያለን። ይሄ level 1 ነው። ወደ level 2 ብናደርግ የምናገኘው እዚህ ቦታ ላይ አለ። ይሄን ደግሞ ወደ level 3 ብናደርግ የምናገኘው አለ። እንደምትመለከቱት ሁለቱን compare እያደረጋችሁ እንደምትመለከቱት ይሄ የተሻለ ነው። የሚጠይቀው coin ደግሞ ይሄኛው ዝቅ ያለ ነው። ስለዚህ እንደዚህ እያደረግን ምን እናደርጋለን? Upgrade እናደርጋለን ማለት ነው። ስለዚህ አሁን ይሄኛው ወደ level 2 ይሄዳል ማለት ነው። ይሄኛውን ደግሞ ወደ level 3 እያደረግን በዚህ መልኩ upgrade እናደርጋቸዋለን ማለት ነው። ያን ያህል የሚከብድ አይደለም። Task ኦችን በዚህ መልኩ መስራት እንችላለን። ስለዚህ እንደምትመለከቱት ከላይ ይሰጠናል። ሳይንስም ውስጥ ያለው እንደምትመለከቱት balance አለ። ከ balance ላይ እየቀነስኩ ሳይንስም ውስጥ ያሉትን በዚህ መልኩ ማድረግ ነው። ያው ተመሳሳይ ስለሆነ ለእናንተ ከሌሎቹ airdrop ኦች ጋር ሰዓቱ እንዳይረዝም ተመሳሳይ ነው። ያን ያህል airdrop ኦች አንድ ጊዜ የሆነ concept ኡን ከያዛችሁት ያን ያህል እንትን የለውም። Upgrade engineering የሚላለው እንደምትመለከቱት እዚህ ቦታ ላይ እነዚህን upgrade upgrade እያደረጋችሁ profit per hour ኣችሁን ጨምራችሁ ቶሎ ቶሎ mine እንዲያደርግላችሁ ማድረግ ነው ትልቁ ዓላማው ማለት ነው። Mine ባደረጋችሁ ቁጥር ብዙ እንትናችሁ profit per hour ኣችሁ ነው ትልቅ ነገር ሊታይ የሚችለው ማለት ነው። ስለዚህ የዚህ airdrop ላይ እና profit per hour ኣችሁ እንዲሁም ደግሞ transact ምናምን ሊኖሩት ይችላሉ። ነገር ግን እኛ የመጀመሪያው ስራችን ቢያንስ በ minimum ደረጃ ሰርተን ራሳችንን የሆነ ነገር ያህል እንኳ መያዝ ያስፈልጋል እና የመጀመሪያው airdrop ላይ ያሉ task ኦችን መጨረስ ነው። ከዛ በኋላ ደግሞ ከቻልን አንዳንድ transaction ኦችን መፈጸም ይኖርብናል።
የመጀመሪያው ግን minimum criteria የሚባለው አንድን airdrop ተረድቶ ላዩ ላይ ያሉ task ኦችን ከዛ በኋላ ደግሞ እንዴት አድርጌ ነው የተሻለ ነገር point ኦችን መሰብሰብ የሚችለውን እናያለን ማለት ነው። ስለዚህ በዚህ መልኩ ማድረግ ትችላላችሁ። እዚህ ቦታ ላይ እንደምትመለከቱት አሁን ይሄን አምስት ብከፍል save deposit የሚል አለው። ስለዚህ አምስት ብከፍል እንደምትመለከቱት level 3 ነው። Claim every 6 hour ይላል እንደምትመለከቱት። Level 4 ካደረጋችሁት ደግሞ በየ12 ሰዓቱ ይሆናል ማለት ነው። ምክንያቱም ሰዓታችሁን minimize ማድረግ ነው ትልቁ ነገሩ። እዚህ ቦታ ላይ ለምሳሌ ይሄኛውን ብንመለከተው ስምንት ከከፈልኩኝ እንደምትመለከቱት የ profit per hour earn የምናደርገው ይሄን ያህል point ነው፣ per hour ነው level 6 ላይ ማለት ነው። ስለዚህ እንደምትመለከቱት level ኦች አሏቸው። እነዚህን እንግዲህ upgrade የምታደርጉት የመጀመሪያ coin ኡን መሰብሰብ ይኖርባችኋል ማለት ነው። ቦታ ላይ ደግሞ እንግዲህ level በምን ምን የምታደርጉት አለ፣ ቶን ከፍላችሁ የምታደርጉትም አለ። እነዚህን እንተዋቸዋለን። በዚህ መልኩ የምናያቸው ነው። እንደምትመለከቱት እዚህ ቦታ ላይ እንደምትመለከቱት power ኣችሁ የምትሰበስቡት storage ኣችሁ ነው። Mine እያደረገ ነው ማለት ነው። እዚህ ቦታ ላይ mine ያደርጋል። ስለዚህ mine ያደረገውን ምን ትላላችሁ? Collect የምትላለች እዚህ ቦታ ላይ እንደምትመለከቱት በየ5 ሰዓቱ ነው። እዚህ ቦታ ላይ መጣችሁ በ5 ሰዓት ውስጥ ምን ታደርጋላችሁ? Collect ታደርጋላችሁ። Mission የሚል አለ። Mission ውስጥ ገብታችሁ ደግሞ ያው daily task ይኖራሉ። Daily task ኦቹን እዚህ ቦታ ላይ daily task የሚል አለ። እዚህ ደግሞ Vertus አለ። Vertus ደግሞ ከ Vertus ጋር የተያያዙ ሌሎች ምን አሉ airdrop ኦች አሉ ማለት ነው። የሌሎች social media ዎችን ያው እንደምታውቁት ነው follow ማድረግ እና እንዲሁም subscribe ማድረግ ሊሆን ይችላል። ስለዚህ እዚህ ቦታ ላይ እየመጣችሁ እነዚህን ታደርጋላችሁ። እንዲሁም ደግሞ daily task አለው። እዚህ ቦታ ላይ ገብታችሁ daily task ኡንም በዛው መልኩ ታስከዱታላችሁ ማለት ነው። እንደምትመለከቱት በ percent የተቀመጠ ነው። እንደምትመለከቱት 2%፣ 4% እያለ እንደምትመለከቱት እስከ 12 day ድረስ የተቀመጠ ነው ማለት ነው። Come tomorrow ይላችኋል። እንግዲህ አንድ ጊዜ ካቋረጣችሁ ያው cancel እየሆነ ነው የሚሄደው። የዚህ እንኳ እኔ እንግዲህ cancel ይሁን አይሁን ምን ይላል ከላይ እናየዋለን። እንደምትመለከቱት login without missing a day ይላል። ትክክል ነው። ስለዚህ አንድ ጊዜ ወደ ኋላ ትመለሳላችሁ ማለት ነው። በየቀኑ ካልገባችሁ በየቀኑ ያው claim ማድረግ ይጠበቅባችኋል። Airdrop ኡ ከሞላ ጎደል ይሄን ይመስላል ማለት ነው። ወደዚህ እንደዚህ እያደረጋችሁ እያንዳንዱን ማየት ትችላላችሁ፣ ወደ ጎን ያሉትን ማለት ነው። እንደምትመለከቱት income profit per hour ኣችሁን እዚህ ቦታ ላይ ይጨምርላችኋል ማለት ነው። እዚህ ቦታ ላይም እየጨመረው ነው የሚሄደው ማለት ነው። Vertus balance ይላል። እዛው balance ኣችሁ ላይ ይጨምርላችኋል income ኣችሁ ማለት ነው። እዚህ ቦታ ላይ ደግሞ upgrade የምታደርጉባቸው ናቸው። እነዚህን upgrade ለምሳሌ ይሄኛውን upgrade አምስት ስላለን upgrade safe deposit የሚለውን upgrade እናድርገው። Upgrade ስታደርጉት እንደምትመለከቱት አሁን upgrade ማድረግ እንችላለን ማለት ነው። Safe deposit የሚለውን upgrade ያደርጋል ማለት ነው። ልክ በዚህ መልኩ upgrade እዚህ ቦታ ላይ አምስት point አለኝ ማድረግ ከቻለን ሞክረው። እንደምትመለከቱት not enough balance እያለ ነው። አምስት እንግዲህ አያደርግም ማለት ነው። አምስት Vertus አለ ግን not enough እያለ ነው። በ6 hour እያለ ነው። እዚህ ቦታ ላይ እነዚህን ዞሮ ምን ማድረግ ነው ማለት ነው። ከአምስት ስድስት አካባቢ ሲደርስላችሁ ምን ታደርጋላችሁ? Upgrade ታደርጋላችሁ። እንደምትመለከቱት አሁን successfully አለ። አሁን እንግዲህ level 3 እነዚህ ሌሎች level ኦች መጡ ማለት ነው። ስለዚህ save አሁን እንደምትመለከቱት upgrade አድርገናል። አሁን እያንዳንዱን እንግዲህ check እያደረግን እንደዚህ ቦታ ላይ ስለዚህ አሁን profit per hour ኣችን ምን ይላል ማለት ነው? ይጨምራል ማለት ነው። በጣም እየፈጠነ ይሄዳል ማለት ነው። በዚህ መልኩ successful እያለ ይሄዳል ማለት ነው። ስለዚህ እንደምትመለከቱት አሁን balance ኣችን ሁለት አካባቢ ደርሷል ማለት ነው። አሁን ይፈጥናል ማለት ነው። እዚህ ጋር እንደምትመለከቱት storage አለ፣ አምስት ተጠቅመናል ማለት ነው። አምስት upgrade አድርገንበታል። እዚህ ላይ እንደምትመለከቱት አሁን ሰዓቱን ጨመርነው ማለት ነው። በ10 ሰዓት ውስጥ አደረግነው ማለት ነው። አምስት ጨምረናል ማለት ነው። አሁን በ10 ሰዓት ውስጥ ነው claim የምታደርጉት። Storage ኣችሁን እንትኑን ከፍ አደረጋችሁት ማለት ነው። ስለዚህ በዚህ መልኩ የምንሰራው ነው። እያንዳንዱን እየገባችሁ እንደዚህ ማየት ትችላላችሁ። ስለዚህ airdrop አሪፍ airdrop ሊሆን ስለሚችል እንግዲህ በቅርብ list ይሆናል ተብሎ እየተገመተ ይገኛል። Pre market ላይ almost ስለወጣ አሁኑ ጀምራችሁ ነገ ዛሬ ሳትሉ ስሩት። ከእያንዳንዱ airdrop 50 ወይም ደግሞ 30 40 airdrop ትዙ የተሻለ ነገር ታገኛላችሁ። አንደኛው list ሲሆን ለምሳሌ list አይሆንም ያልኩት በጣም የተበሳበሰ airdrop እነ ቶማቶንም አይተናል እና ከነሱ የማይሻል airdrop የለም እና እነ ሮኪ ራቢት በጣም የሞቱ airdrop ኦች list ሆነዋል። ይሄም airdrop ደግሞ ነገ ተነገ ወዲያ list ሊሆን ስለሚችል ብትሰሩት አሪፍ ነው ብዬ ለእናንተ recommend አድርጋችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ። Link ኡን description box ላይ አስቀምጥላችኋለሁ። ማንኛውም ጥያቄ ካላችሁ።